አርዕስተ ዜና።
የገና በዓልን ምክንያት በማድረግ በኦሮሚያ ክልል ሸገር ከተማ ፉሪ ክፍለ ከተማ የሚገኙ የተለያዩ ማህበረሰቦች ድጋፍ ተደረገላቸው።
የኢየሱስ ክርስቶስ የልደት በዓል በላሊበላ በድምቀት ተከበረም።
የኢየሱስ ክርስቶስ የልደት በዓል ለእምነቱ ተከታዮች ከጥላቻ ይልቅ ፍቅርንና ሰላምን ምሳሌ እንዲያደርጉ ሃይማኖታዊ አስተምህሮት እንዳለው ተጠቆመ።
ተባብሮ በመስራት ኢትዮጵያን ሰላምና የሕግ የበላይነት የሰፈነባት ሀገር ማድረግ እንደሚገባ የተለያዩ ክልሎች ርዕሳነ መስተዳድሮችና ከፍተኛ የመንግስት የስራ ኃላፊዎች ለኢቢሲ ተናገሩ።
በድጋሚ ለክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። ኢቲቪ 57ን እየተከታተላችሁ ትገኛላችሁ። ከምሽቱ 1 ሰዓት ሆኗል። ዘገባዎቻችን በዓሉን ታሳቢ አድርገው ከእናንተ ጋር ይቆያሉ።
ምሽት 12 ሰዓት ላይ የጀመረው ኢቲቪ 57 እንግዲህ ምዕራፍ 2 1 ሰዓት ሆኖ ቀጥለናል። አሁንም አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁም እናመሰግናለን። የኢየሱስ ክርስቶስ የልደት በዓል በተለያዩ ባህላዊና ሃይማኖታዊ ክዋኔዎች ለዘመናት ሲከበር ቆይቷል። ሪፖርተራችን መሀሪ አለሙ በልደት በዓሉ የሚከወኑ ባህላዊ የገና ጨዋታና እንደዚሁም ደግሞ መንፈሳዊ ስነ ስርዓቱን እንደው ወደ ኋላ መለስ ብሎ እንደሚከተለው ያስቃኝናል። ቀዳሚ አድርገነዋል።
የገና ጨዋታ በኢትዮጵያ መቼ እንደተጀመረ በጽሑፍ የተደገፈ መረጃ ባይኖርም ከኢየሱስ ክርስቶስ ልደት በፊት ይዘወተር እንደነበር በአፈ ታሪክ ይነገራል። ይሁን እንጂ ጨዋታው በይበልጥ መካሄድ የጀመረው እረኞች በያዙት የገና ዱላ እየተጫወቱ ሳለ የኢየሱስ ክርስቶስን መወለድ በመስማታቸው እንደሆነም ይገለጻል።
የገና ጨዋታ መቼ ተጀመረ የሚለው ነገር ስናነሳ አንዳንዶቹ ከክርስቶስ ልደት በፊት ነው ይላሉ። አንዳንዶቹ ደግሞ ከክርስቶስ ልደት መወለድ በኋላ ነው ይላሉ። ነገር ግን ዋናው ጭብጥ መረጃ ተይዞ የተገኘውን እንደ ማብራሪያነት ከክርስቶስ ክርስቶስ ተወለደ፣ እረኞች ጨፈሩ፣ ዘለሉ፣ አወደሱ፣ አመሰገኑት በሚለው የጥንት አባቶች በሱ ተያያዥነት እየተዘወተረ ከዕለት ወደ ዕለት እያደገ መጥቶ የገና ጨዋታ የጥንት ኢትዮጵያን የሚገዙ አባቶች ከዚህ በመውረስ ባህሉን፣ ወጉን፣ ስርዓቱን እያስፋፉት እነሆ እስከ ዛሬ ድረስ ይህን የገና ባህል እየተከበረ መጥቷል ማለት ነው።
ታዲያ ከወርሃ ታኅሳስ ጀምሮ እስከ ጥር አለፍ ሲልም እስከ ክረምቱ መግቢያ ይጫወቱት እንደነበር የሚያሳዩ መረጃዎችም አሉ። የገና ጨዋታ በስፋት የሚካሄደው መኸር በተሰበሰበበት አካባቢ ለጥ ባለ ሜዳ ላይ ከሰዓት በኋላ ሩሯ ላይን መታየት እስከቻለችበት ጊዜ ድረስ ነው። ጨዋታው የሚካሄደው በሁለት የቡድን አባላት መካከል ሲሆን የገና መጫወቻው ደግሞ ከጫፉ ቆልመም ያለ እንጨት ወይም በትር ሲሆን ይህም ገና በመባል ይጠራል። የመጫወቻ ኳስ መሰሉ ደግሞ ከቆዳ የተሰራው ጥንግ ወይም ከዛፍ ስር የተሰራው ደግሞ ሩር የሚባለው ድቡልቡል ቅርጽ ያለው ሆኖ የተዘጋጀ ነው። ጨዋታውን ከሕፃን እስከ አዋቂ፣ ከጌታ እስከ ሎሌ ያለ ዘር ቀለምና የኑሮ ደረጃ ልዩነት ሁሉም ይጫወቱታል።
ለመሆኑ የምታውቁት ጨዋታ ይኸው ጨዋታ ብቻ ነው?
አዎ እማሆይ፣ እኛ የምናውቀው ጨዋታ ይህንኑ ብቻ ነው። እስቲ እርሶ ደግሞ የሚያውቁትን ጨዋታ ያጫውቱን።
ማ?
እርሶ።
እኔ ያችን እማሆይ።
የገና ጨዋታ የሁሉም መሆኑን ለመግለጽ በገና ጨዋታ የለም ሎሌ ጌታ፣ በገና ጨዋታ አይቆጡም ጌታ እየተባለ ይዜማል።
በገና ጨዋታ አይቆጡም ጌታ። አባቶች ተጋጣሚዎችን ይዘው በሚገቡበት ጊዜ ያስጀምራሉ። አጋጣሚ ሆኖ ያ እሩር ከመታቸውም አይቆጡም። በቃ ጨዋታ ነው፣ የወጣቶች ጨዋታ ስለሆነ ያው ጌታን ልደቱን የምናስታውሰው በዚህ በዓል ነው።
ጨዋታው ላይ አደጋ እንኳን ቢደርስ ተጎጂው ቂም በቀል የማይይዝበት ተናፋቂ የበዓል ትዕይንት ነው የገና ጨዋታ። በዓሉ ኢየሱስ ክርስቶስ ለሰው ልጆች ትህትና፣ ፍቅርን ምሳሌ በመሆን ያሳየበት ስለመሆኑ የቤተ ክርስቲያኗ የሃይማኖት አባቶችና መምህራን ይገልጻሉ። ይህ የኢየሱስ ክርስቶስ የልደት በዓል በባህላዊ የገና ጨዋታ ብቻ ሳይሆን በመንፈሳዊ ስነ ስርዓትም በክርስትና እምነት ተከታዮች ዘንድ በተለያዩ ሃይማኖታዊ ክዋኔዎች ይከበራል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋዜጠኞችና የስራ ኃላፊዎች 25 60 90 በሚል የተቋሙን የምስረታ በዓል ምክንያት በማድረግ የገና ባህላዊ ጨዋታ ውድድር አካሂደዋል። በውድድርና በትብብር ሁሉንም አሸናፊ የሚያደርገው ይህ ባህላዊ ስፖርት ኢቢሲ በአዲስ ይዘትና አቀራረብ ወደ አድማጭ ተመልካቹ ለመድረስ የሚያደርገው ተቋማዊ ሪፎርም አካል እንደሆነ ነው የተገለጸው። ምንተስኖት ይልማ።
በማይነጥፍ የስራ ትጋት፣ በሰላማዊ የውድድር መንፈስ የኢትዮጵያን መልክ ገላጭ ታሪካዊ መስኮት 25 60 90 ዓመታት የኢትዮጵያውያን ዓይንና ጆሮ፣ የአፍሪካውያን ኩራት ሆኖ የዘለቀው ኢቢሲ ዛሬም በትብብር መንፈስ በውድድር ጉልበት ወደፊት መጓዙን ቀጥሏል። አሲና በል አሲና ገናዬ እንኳን አደረሳችሁ።
ዛሬ ዋናው የተገኘንበት ምክንያት በተለይ ገናን በዓል አስመልክቶ ብዙ ማለት ጨዋታ እናደርጋለን እና ጨዋታው ቅድምም እንዳልኩ ፍቅር ነው፣ ፍቅርን አስመልክተው ነው። ስለዚህ እኛ የኢቢሲ ባልደረቦችን እዚሁ ተገናኝተን ፍቅራችንን ነው የሚጨምርልን። እንደገና ደግሞ እዚሁ ስንገናኝ ደግሞ ስለ ስራዎቻችን ያው ያለውን ነገር ለማየት ነው እና ዛሬ እዚህ በመገኘቴ በጣም ደስ ብሎኛል።
ሎሌን ከጌታ፣ ሹምን ከሰራዊት፣ ትከሻ ለትከሻ እኩል የሚያሰልፍ፣ ድንበር የሚያሻግር ፍጹም ፍቅር፣ በደል የማይቆጠርበት ህብረት፣ በይቅርታ የማለፍ ጥበብ ማሳያ የሆነው የገና ጨዋታ በአንጋፋዎቹ ጋዜጠኞች መካከል።
ቴሌቪዥን ጋዜጠኞቻችንና የሬዲዮ ጋዜጠኞቻችን።
ዝግጅቱ በጣም አሪፍ ነው። እንግዲህ ከሳምንት በላይ ተዘጋጅተናል። ሜዳውም እንደምታየው አሪፍ ነው። ኢቢሲ ውስጥ በደንብ የኢትዮጵያ ሬዲዮ ጋዜጠኞች እየተሰባሰብን ልምምድ ስንሰራ ነው የሰነበትነው። ቅድም ባልደረባዬ እንዳለው 45 አካባቢ ጎል በሁለቱም ዙር አግብተን እናሸንፋለን የሚል እምነት ይዘን ነው የተዘጋጀነው።
የዘመናዊ እግር ኳስ አቀንቃኞች አዎ ሬዲዮዎች አስቆጥረዋል።
ከግብ ጠባቂው ክልል ውጭ ግብ አስቆጥረዋል።
ወደ ጨዋታ ተመልሰዋል።
ነጭ ለብሰው መቀነት ታጥቀው 1 ሜትር ቁመት ያለው ከጫፉ ቆልመም ባለ እንጨት 100 ግራም የምትመዝነውን ክብ ኳስ ወይንም እሩር ወደፊት በመግፋት የአባቶቻቸውን ባህል ለትውልድ ጠብቆ ለማቆየት።
አሁን ይዘት ስንል ብዙ ነገሮችን ኢቲቪ እንደ ኢቢሲ አቅደን እየሰራን ነው የምንገኘው። ብዙ ነገሮች አሉ፣ ግን ማህበረሰቡም ውስጥ ደግሞ ወርደን ባህሉን፣ ትውፊቱን፣ አጠቃላይ ነገሮችን እየሰራን ነው የምንገኘው፣ እያስተማርን ነው የምንገኘው። አንዱ የማስተማሪያ መንገድ ነው ብለን የምናስበው እኛም በተግባር አድርገን ስናሳይ ነው ብዬ ነው የማስበው። ይዘቱን ስንል አጠቃላይ ይዘት ሁለንተናዊ ነው ብዬ ነው የማስበውና ይህም የዛሬ የምናደርገው የገና ጨዋታችን የእሱ አንዱ መገለጫ ነው ብዬ ነው የማምነው።
የኢትዮጵያን ታሪክ፣ ባህልና ማህበራዊ እሴቶች በማስተዋወቅ 90 ዓመታትን የተሻገረው የኢትዮጵያ ሬዲዮ፣ ለ60 ዓመታት ከታሪክ ሰበዞቻችን የአንድነት ክሮችን እያለበሰን የዘለቀው የኢትዮጵያ ቴሌቪዥን፣ እንዲሁም ለ25 ዓመታት የከተሞቻችን ድምቀት በመሆን የዘለቀው ኤፍኤም አዲስ 97.1፣ 90 60 25። ሰፋፊ የይዘትና የአቀራረብ ማሻሻያዎችን በማከናወን ተቋማዊ ሪፎርም ላይ የሚገኘው ኢቢሲ የይዘት ለውጡ ተጠናክሮ እንዲቀጥል በሰራተኛው መሀል ያለው የትብብርና የውድድር መንፈስ ልክ እንደ ገና ጨዋታ ሁሉንም አሸናፊ የሚያደርግ ነው።
ኢትዮጵያ በጣም ብዙ ሀብት ያላት ሀገር ናት። ከሀብቶቿ ደግሞ በጣም ሰፊው የባህል ሀብቷ ነው። እናንተም እንግዲህ ይህንን የአባቶቻችሁን ባህል፣ ኢትዮጵያን ባህል ይዛችሁ እዚህ ተገኝታችኋል። ሁለታችሁም ለእኛ አሸናፊዎች ናችሁ ከመጀመሪያው ብለን ነው የምንናገረው። ያ ማለት ግን እንዳትፎካከሩ አይደለም።
ቅጣት ተሰጥቷል። ምናልባት የሚቆጠር ከሆነ እንመለከታለን። ኦ
ጨዋታው እንደጀመረ በ3ኛው ደቂቃ ጎል ማስቆጠር የቻሉት ቴሌቪዥኖች ከረፍት በፊት 3-0 መምራት ቢችሉም 90 ዓመታትን የተሻገረው አንጋፋው ሬዲዮ ከኋላ ተነስቶ ብርቱ ተፎካካሪ መሆን የቻለበት ጨዋታ። በአዲስ ይዘትና አቀራረብ ወደ አድማጭ ተመልካቹ እየደረሰ የሚገኘው ኢቢሲ እንደገና ጨዋታ በትብብር መንፈስ በአሸናፊነት ስነ ልቦና ወደፊት። እንኳን ለገና በዓል አደረሳችሁ። በገና ጨዋታ አይቆጡም ጌታ።
አመት አመት ያደርሳችሁ፣ አይለያችሁ፣ ለሀገር የምትጠቅመው ያርጋችሁ። ሬዲዮዎቹ እንደ አንጋፋነታችሁ በአንጋፋነታችሁ ሀገራችሁ የምትጠቅመው ያርጋችሁ። ኤፍኤሞችም እንደ ወጣትነታችሁ በጉልበታችሁ ለሀገራችሁ የምትሰሩ ያርጋችሁ። ቴሌቪዥኖቹም እንደ መካከለኝነታችሁ በምስል ሀገራችሁን የምትገልጠው ያርገላችሁ።
ኢቲቪ ዜና 57 ነው እየተከታተላችሁ ያላችሁት። በዛሬው ዕለት እየተከበረ የሚገኘውን የኢየሱስ ክርስቶስ የልደት በዓል ምክንያት በማድረግ በኦሮሚያ ክልል ሸገር ከተማ ፉሪ ክፍለ ከተማ የሚገኙ የተለያዩ የማህበረሰብ ክፍሎች ከአቅመ ደካሞች ጋር በዓሉን አክብረዋል። ማህበረሰቡ ከበዓሉ ቀደም ሲልም ከአቅመ ደካሞች ገንዘብ አዋጥቶ ቤት እስከ መገንባት የደረሰ ሲሆን አሁንም ይህንኑ የኢየሱስ ክርስቶስ የልደት በዓልን በቤታቸው ውስጥ እንዲያከብሩ ለበዓሉ አስፈላጊ የሚባሉ ግብዓቶችን ቤታቸው ድረስ በመውሰድ ነው ያበረከቱላቸው። አሊ ደደፎ።
የገና በዓልን ምክንያት በማድረግ በሸገር ከተማ ፉሪ ክፍለ ከተማ የገዳ ፋጂ ወረዳ የተለያዩ ማህበረሰብ ክፍሎች ለተቸገሩ ወገኖች ማዕድ አጋርተዋል።
አሁን በምንገኝበት በገዳፋጂ ወረዳ ማለት ነው የምትመለከቱት እነዚህ ቤቶች በህዝቡ ተሳትፎ የተገነቡና ለአቅመ ደካሞች የተሰሩ ናቸው። አሁንም የገና በዓልን እነዚህ ሰዎች እንዲያከብሩ የአካባቢው ማህበረሰብ ከፍተኛ አስተዋጽኦ እያደረገ ነው የሚገኘው ማለት ነው። ይሄ ደግሞ የእርስ በእርስ አብሮ የመረዳዳትን የኢትዮጵያዊነትን ባህል አንጸባርቆ እያሳየ የሚገኝ ነው ማለት ነው።
የተቸገሩ ወገኖች በዓሉን በደስታ እንዲያከብሩ የማዕድ ማጋራቱን ተሰባስበው እንዳካፈላቸው በጎ አድራጊዎቹ ተናግረዋል።
ሁሉም ተባብረን ተቀናጅተን ሰራ ይሄ ያዳውን መብላት ማለት ነው።
ድጋፉ የተደረገላቸው ወገኖችም በበኩላቸው በዓል ሲመጣ እንዲህ አይነት መተሳሰብ መኖሩ የኢትዮጵያዊነትን አብሮነት በእጅጉ የሚያጸና ነው ብለዋል።
ዛሬ ደስታ ተሰማኝ። አንድ ደስታ አይደለም፣ ብዙ ደስታ ነው የተሰማኝ። ዛሬ እንዳሉ ተሰብስቦ መጥቶ እዚህ ምግብም ሰርቶ ሁሉም ነገር አዘጋጅቶ እኛን አስደሰቱን። አንደኛ ነገር ስለ ቤቱም በጣም አስደስቶኛል፣ ልጆቼንም አስደስተዋል።
በቅርብ ችግራችንን ከተረዱ በኋላ በየቀኑ እየደወሉም ቢሆን ያለንበትን ሁኔታ ያጣራሉ። ዛሬ ደግሞ በተለየ መልኩ ይሄ ሁሉ ፕሮግራም ተዘጋጅቶ እዚህ ከነሱ ጋር እንደዚህ በማክበራችን በጣም ደስታ ተሰምቶኛል።
የፉሪ ክፍለ ከተማ ዋና ስራ አስፈጻሚ ዶክተር ጴጥሮስ ዋቆ ለአቅመ ደካሞች ቤት ሰርቶ መስጠትና የማዕድ ማጋራት ማህበራዊ ችግርን የማቃለል አንዱ መንገድ በመሆኑ የበለጠ የበዓል ስጦታውን ያጎላል ብለዋል።
የልደት በዓል በየቦታው ይከበራል፣ ይታወቃል። እኛ እንደ ፉሪ ክፍለ ከተማ ደግሞ በብዙ አይነት እያከበርን ያለ ነው። አሁን የምንገኝበት ቦታ ከዚህ በፊት የገነባናቸው የአቅመ ደካሞች ቤት እያከበርን ነው። አምና ወደ 88 አካባቢ የሚሆኑ ቤቶችን ሰርተን ገንብተን አስረክበናል። ዘንድሮ ደግሞ ወደ 94 የሚሆኑ እድሳትን ጨምሮ አስረክበናል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሃይማኖታዊ በዓላት ከሌላው ዓለም በተለየ የቀን አቆጣጠርና ስነ ስርዓት ይከበራሉ። የኢየሱስ ክርስቶስ የልደት በዓል በተለየ ሃይማኖታዊ ስነ ስርዓቶች ከሚከበሩ በዓላት ውስጥ አንዱ ነው። ለመሆኑ የልደት በዓል ከሌላው ዓለም በተለየ በየዓመቱ ታህሳስ 29 ለምን ይከበራል? በበዓሉ ወቅት የሚከወኑ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖታዊ ስነ ስርዓቶችስ ምን መልክ አላቸው? የሚለውን ተከታዩ የማህሌት ታደለ ዘገባ ይመልስልናል።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሚታወቀው የራሷ የሆነ ቁጥር፣ ቀመር፣ ታሪክ፣ ትውፊት፣ ሕግ፣ ስርዓት፣ አመራር ያላት ቤተክርስቲያን ናትና ይህም ደግሞ ቀደም ሲል በሕገ ልቡና ከዚያም በሕገ ኦሪት አሁንም በሐዲስ ኪዳን የምትመራ የራሷ የሆነ የቀን፣ የዘመን፣ የዓመታት፣ የዕለት መቁጠሪያ ያላት ቤተክርስቲያን ናት እና አትገናኝም። ከሌላው ብዙ የምትለይበት አላት። ቀደም ሲል በትንቢተ ነቢያትም ይወርዳል ይወለዳል ተብሎ ቀጠሮ ተሰጥቶታል። ለማን? ለሰው ልጅ ማለት ነው። እና ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች በጻፈው መልእክት ምዕራፍ 4 ቁጥር 4 ላይ ወአመ በጽሐ ዕድሜሁ ፈነወ ወልዶ ዋሂደ ወተወልደ እምብእሲት ይላል። ቀጠሮ በደረሰ ጊዜ አንድ ልጁን ተቀዳሚ ተከታይ የሌለው ልጁን ውረድ ተወለድ ሙት ተሰቀል ብሎ ወደዚህ ዓለም ላከው። እሱም ከሴት ተወለደ ይላል። እሷም ድንግል ማርያም ናት። እና ያ ራሱን የቻለ ቁጥር አለው። እሱም ቁጥር ስንት ነው ሲባል 5500 ዘመን ነው። እና የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን 13 ወር ነው እንግዲህ ቆጥራ የምትሰጠን። ሌሎቹ 13 ወር የላቸውም። እኛ አሁን 13ኛው ወር ወርሃ ጳጉሜን 6 ይሆናል፣ 7ም የሚሆንበት ጊዜ አለ፣ 5። እነዚህን ዕለታቶች እንቆጥራለን እና በወርሃ ጳጉሜን አምስተኛው ቀን ዕለተ ምሪያ ይባላል። ያ ዕለተ ምሪያ ማለት ዘውቱ ዕለተ ልደት ጌታችን መድኃኒታችን ኢየሱስ ክርስቶስ የሚወለድበት ዕለት ነው። ልዩነቱ ራሱ የ7 ዓመት ያህል ነው። እነሱ አሁን አንዳንድ ጊዜ 31 ያከብሩታል ወራቸውን፣ ወደ ኋላም ያከብሩታል። በእርግጥ የሚያከብሩት በዚሁ ወር ነው። ኢየሱስ ክርስቶስ እረኞች የነበሩባት፣ ላሞች በጎች ያሉባት በዚያች ቦታ ነው የተወለደው እና ቤተክርስቲያናችን ያንን የምታከብረው እንግዲህ በጎለ እንስሳ ተወድየ አማ ንግሱ ተሁፈየ ወከመ ሕፃናት ለሃወ በከየ። በጎለ እንስሳ ማለት እንስሳዎች በሚያድሩበት በበረት በግርግም ተወለደ። ወከመ ሕፃናት እንደ ሕፃናት ደግሞ አለቀሰ። እና ይህንን ምስጢራት በማሰብ በማዘከር ወንጌልን በማስተማር በተለይም ደግሞ በቅዱስ ያሬድ ማህሌት ነው። እንግዲህ በቅዱስ ያሬድ ስርዓት ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓላቶቿ ሁሉ ደምቀው የሚታዩት አሸብርቀው የሚታዩት ቅዱስ ያሬድ ነው የሚመራው። ከዋዜማ ጀምሮ እምርሁቅ ብሔር ይልና እንግዲህ በሚወለድበት ጊዜ የጥበብ ሰዎችን መጥተዋል። ሰብአ ሰገል የሚባሉት በኮከብ ተመርተው ሲወለድ ኮከቡ ሲወጣ ኮከቡ እየመራ አድርሷቸዋል እና ወርቀ በእንተ መንግስቱ ዕጣነ በእንተ ክህነቱ ከርቤ በእንተ ሞቱ። ንጉሥ ስለሆነ የተወለደው ወርቅ ገበሩለት። ሊቀ ካህናት ስለሆነ የተወለደው ዕጣን ገበሩለት። ከርቤ ደግሞ የተሰበረውን የሚጠግን አንድ የሚያደርግ ስለሆነ እሱም የተለያዩትን አንድ ሊያደርግ። ስለዚህ ከሌላው ዓለማት የምንለይበት እኛ በዋናነት ትልቁ መሰረታችን ቅዱስ ያሬድ ነው። ቅዱስ ያሬድ በምንድን ነው ሲባል በዜማው በምስጢሩ ይህንን በወንጌል ላይ የተጻፈውን የተቀመጠውን በጎል ሰከበ በአጽርቅ ተጠቅለለ ውስተ ማኅፀነ ድንግል አደረ ዮም ተወልደ እግዚእ ወመድን ቤዛ ኩሉ ዓለም እያል በዜማ የራሱን የቻለ ስርዓተ ዜማ አለን ማለት ነው። ምስጋናውም ሌሊት ነው፣ ማሕሌቱም ቅዳሴውም የተለየ ነው ማለት ነው። ቤዛ ኩሉ ዓለም ዮም ተወልደ፣ ዮም ተወልደ ከሳቴ ብርሃን፣ ዮም ተወልደ ቤዛ ኩሉ ዓለም፣ ዮም ተወልደ መድኃኔ ዓለም። ቤዛ ኩሉ ዓለም ማለት የዓለም ሁሉ መድኃኒት፣ ዮም ተወልደ መድኃኔ ዓለም የዓለም ሁሉ መድኃኒት፣ ዮም ተወልደ ከሳቴ ብርሃን ጨለማውን ብርሃን የሚያደርግ ተወለደ። በልዩ ልዩ ዝማሬ በግዕዝ፣ በዕዝል፣ በአራራይ፣ በስርዓተ ማሕሌት፣ በቅዳሴው፣ በምስባኩ፣ በወንጌሉ ቤተክርስቲያናችን ታከብራለች ማለት ነው። በስርዓተ ቅዳሴ፣ በስርዓተ አምልኮ፣ በዝማሬ፣ በቅዳሴ የተጣላ በመታረቅ፣ የታመመን በመጠየቅ፣ ቤተክርስቲያን በመምጣት ልዩ አለባበስ አለን፣ ልዩ ስርዓት አለን። በተለይ ወደ ቅዱስ ላሊበላ ብንሄድ ልክ እንደ ኖሎትና እንደ መላእክቱ ነው እየተቀባበሉ ሲያመሰግኑ እናያለን ማለት ነው።
በዛሬው ዕለት እየተከበረ ያለውን የኢየሱስ ክርስቶስ የልደት በዓል ላይ አትኩሮ ዜናችን አሁንም እንደቀጠለ ነው። እንግዲህ እንደሚታወቀው መታሰቢያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንግዲህ ከባለፈው ዓመት ጀምሮ በተለይ በዓላት ሰሞን ሃይማኖታዊ በዓላት በሚከበሩበት ጊዜ ከሃይማኖታዊ አስተምህሮ ያፈነገጡ ስነስርዓቶች የተካሄዱ ናቸው በሚል ወደ ሃይማኖታዊ ስርዓቱ ወጣቱም እንዲያዘነብል የሚያስችል የዝማሬ መርሃ ግብር በማዘጋጀት ላይ ይገኛሉ።
አዎ፣ የአላፋት ዝማሬ ከዚህ ቀደም ባለፈው ዓመት ላይ በጣም ብዙዎች በታደሙበት ቦሌ መድኃኔዓለም ቤተክርስቲያን ተካሂዶ ነበረ። በአሁኑም ትላንትና ምሽት ላይ ተካሂዷል። አዲስ አበባ ላይ ብቻ ሳይሆን ደግሞ በአሁኑ ሲመለስ ሰፋ ባለመልኩ ድሬዳዋ ላይም በርካቶች በታደሙበት ይሁ የአላፋት ዝማሬ መርሃ ግብር ተካሂዷል።
መልካም፣ እንግዲህ እንዳልናቸው ይኸው የአላፋት ዝማሬ ሃይማኖታዊ በዓላት መሰረታቸው እንዳይስቱ ዓላማውን ያደረገ የዝማሬ መርሃ ግብር ነው። ቀደም ሲል እንደነገርናችሁ በትናንትናው ዕለት የዝማሬ መርሃ ግብሩ ይኸው የአላፋት ዝማሬ ማለት ነው በአዲስ አበባና በድሬዳዋ ተከናውኗል። በተንቀሳቃሽ ምስል ይዘነዋል። አብረን እንከታተል።
ብርሃነ ልደቱ የስጦታን ኃይል የልግስናን ጥግ ያሳየ ብርሃን ነው። እያንዳንዱ በጎነት ትንሽ ይሁን ትልቅ ሕይወትን ይለውጣል። ስጦታ ተስፋ ነው። ስጦታ አብሮነት ነው። ስጦታ ፍስሐ ነው። በብርሃነ ልደቱ ከልባችን ያለንን አካፍለን በጎነት ሲከፍል አብረን እንሳተፍ። በልግስና የሚሰጡ ይቀበላሉና ከወዳጅ ዘመድ ከባህር ማዶ የተላከሎትን ገንዘብ በባንካችን ቅርንጫፍ ሲቀበሉ ከመልካም አገልጋይነት ስጦታችን ባለፈ ተጨማሪ 2% ስጦታን እንዲሁም አስገራሚ ሽልማቶችን ይዘን እንጠብቆታለን። እንኳን ለብርሃነ ልደቱ በሰላም አደረሳችሁ። የኦሮሚያ ህብረት ሥራ ባንክ።
በተሰማራሽበት የንግድ መስክ በጥረት ባገኘሽው ስኬት ላይ የተመኘሽው የዘመነ ብሩህ ነገ እውን ሆኖ ፍላጎትሽ እንዲሰምር የወደፊት መኖሪያሽን በብልሃት መምረጥ ይኖርብሻል። የብዙዎችን ህልምና እምነት እየገነባ ከትውልድ ወደ ትውልድ በስኬት የዘለቀው አያት ሪል ስቴት ሁልጊዜም የሚመኩበት አጋር ነው። እጅግ ምቹና ለመኖሪያ ተመራጭ በሆኑት በሲኤምሲ መሪና አያት አካባቢዎች በጥራት በመገንባት ላይ ያሉ ዘመናዊ አፓርትመንቶችን በ15% ቅድመ ክፍያ በኢትዮጵያ ብር ተዋውለው ያልጠበቁት የዋጋ ጭማሪ ሳያሰጋዎት ቤትዎን የግሎ የሚያደርጉበት የማይታለፍ እድል አመቻችቷል። ለበለጠ መረጃ በ0977 60 60 60፣ በ0982 60 60 60 ይደውሉ ወይንም የሽያጭ ቢሮዎቻችንን ይጎብኙ። ህልምና እምነትዎን እየገነባ በስኬት የዘለቀ አያት ዞሮ መግቢያዬ።
ይህ ወንዝ አይደለም፣ አዋሽ ነው። የሕዝቦች የባህል ጅረት፣ ባለደጋው ከቆላው የጋራ ወዝ የገመዱበት። አዋሽ ወንዝ አይደለም፣ ሕዝብ ነው። አዋሽ ባህል ነው። አዋሽ አውደ ዓመት ነው። የደቦ ምንጭ፣ የጋራ ወግ፣ የትውፊት ጥግ፣ የአባት ምክር፣ የእናት ፍቅር፣ እዚህ ፈለቀ የማይባል፣ እዚህ ቦታ ከተተ የማይሉት የክብ ባህል መስታወት የሁሉም ነው አዋሽ። አዋሽ የራስ ሰው ነው። ለክፉ ደራሽ ብቻ ሳይሆን የደስታ ተካፋይ። ባህል ከጫፍ እስከ ጫፍ በአንድ ገንቦ የቀለጠበት፣ ወራጅ ነው ሲሉት የሚጠጥር ጥልቅ ምስጢር ነው አዋሽ። አዋሽ እኛ ነን። አዋሽ አንቺ ነሽ። አዋሽ አንተ ነህ። አዋሽ ሕዝብ ነው። መልካም አውደ ዓመት። አዋሽ ባንክ።
ቀን ተቆርጧል። ቅዳሜ ጥር 3 አገራችን ኢትዮጵያ ለ60 ዓመት ያነገሰችውን የትዝታ ንጉሥ በክብር ልትሸኝ ውለታውንም በቁም ልትከፍል ወስና ሽር ጉድ ላይ ነች። መሐሙድ አህመድ ለመጨረሻ ጊዜ በአዲስ አበባ ቅዳሜ ጥር 3 በሚሊኒየም አዳራሽ በሚያቀርበው ኮንሰርት ላይ በመታደም የታሪክ ተካፋይ ይሁኑ። መደበኛ ትኬት ቀድመው ለሚገዙ 2000 ብር፣ በዕለቱ በር ላይ 3000 ብር፣ VIP ራትን ጨምሮ 10,000 ብር። ትኬቱን በቴሌ ብር ላይ ፈጥነው ይግዙ። በዕለቱ ተወዳጅ የሙያ አጋሮቹ ስለ መሐሙድ ክብር በደስታ ያዜማሉ። አዘጋጆች ጆርካ ኤቨንትና ዳኒ ዴቪስ። ለበለጠ መረጃ ይደውሉ 0975 060606 እና 0988 08 08 08። ጥር 3 ሚሊኒየም አዳራሽ ለመጨረሻ ጊዜ ከጋሽ ማህሙድ አህመድ ጋር።
በድቅድቅ ጨለማ ከተወረሰ ሌሊት ኋላ የብርሃን ውበት ከንጋት ይወለዳል። ከአብሮነት መንፈስ የልብ መነፋፈቅ፣ የነፍስ መፈላለግ ይወጣል። አብሮነታችን ዋጋው ሲመዘን አንዳችን ለአንዳችን በምንሰጠው ግድ ይታወቃል። ከተስፋ መቁረጥ ተነጥለን እንድንወጣ የቤተሰብ፣ የወዳጅ፣ የጎረቤት እጅ መክተናል። ሁላችንም የፍካትን በር እንማትራለን። የነገን ንጋት ለማየት በአንድነት ወደ ብሩህ ጉዞ እንተማለን። በልደቱ ምስጢር ከጨለማ ተላቀን ስንወጣ የአብሮነታችን ማኅተም አንድነት በሆነው የቤተሰብነት መንፈስ በህብር እንደምቃለን። እንኳን ለብርሃነ ልደቱ በሰላም አደረሳችሁ። ቡና ባንክ፣ የባለ ራዕዮች ባንክ።
የነበረውት እንዳልነበር ሲሆን እኛ ከጎኖ አለን። ክፉን በሩቅ ያርገው እንጂ ሕይወት ንብረቱ አደጋ ላይ ቢወድቅ ፈጥነን እንደርስልዎታለን። ሐዘንዎን በደስታ ትካዜውን በፈገግታ ለመቀየር ሁሌም ዝግጁ ነን። ከእኛ ጋር ሲሰሩ የጠፋው ይተካል፣ የወደመው ይገነባል፣ በሐዘን የጠየመ ፊቶ በደስታ ይበራል።
የቀደመ ፈገግታውን እንመልሰዋለን። መልካም በዓል። አዋሽ ኢንሹራንስ።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ኢቲቪ 57 ልዩ የበዓል ዝግጅቱን አካቶ ከእናንተ ጋር ቆይታ እያደረገ ነው። በዓሉን እያከበራችሁ ምሽታችሁን ስለሰጣችሁን እጅግ አድርገን እናመሰግናለን። አውደ ዓመትን ስናነሳ መደጋገፍ፣ አብሮ ማሳለፍ፣ አብሮ መብላት መጠጣት የሚለውም ነገር ይነሳልና በዓላት ሲመጡ ብቻ ሳይሆን በእርግጥ ኢትዮጵያዊ መደጋገፍ የሚለውን በተለያዩ አጋጣሚዎች ላይ እንመለከታለን። በተለያዩ አካባቢዎች ላይ የሚገኙ በጎ ፈቃደኞች ደግሞ አቅመ ደካሞችን የመመገብ ማዕድ የማጋራት ተግባራትን ሲያከናውኑ እየተመለከትን ነው።
ልክ ነሽ። በተለይ ደግሞ ይሄ የኢየሱስ ክርስቶስ የልደት በዓል አንዱ ፍቅር ማሳያ በዓል ከመሆኑ አንጻር ደግሞ ይሄ ትክክለኛው ሃይማኖታዊ በዓሉ ይህንን አስተምሮት ምእመናኑም ሌላው የህብረተሰብ ክፍልም ተግባራዊ እንዲያደርገው የሚያስገድድ ነው ብሎ መናገር ይቻላል። ምክንያቱም አንዱ ፍቅር መግለጫ ነው። ጌታ ኢየሱስ ክርስቶስ ሲወለድ ምን አይነት ፍቅር ነው የተገለጸው የሚለውን ነገር ስናነሳ አንዱም ከበደለኞች ባሻገር ደግሞ የተቸገሩ ሰዎችን ደግሞ ደርሰንላቸው ፍቅራችንን ስናሳይ ነው እንግዲህ አማኝነታችንም በእርግጠኝነት የሚሰመርበት ማለት ነው።
አዎ፣ የገና በዓል ከዛ ባለፈ የስጦታ በዓል እንደሆነ ይታመናል። ኢየሱስ ክርስቶስ ራሱን ለሰዎች ልጆች ሁሉ ስጦታ አድርጎ ወደዚች ምድር መጥቷል፣ ወደዚች ምድር ተቀላቅሏል የሚለው ነገር ሃይማኖታዊ አስተምሮም ጭምር ነውና ይህንን ታሳቢ ባደረገ መልኩ እንግዲህ በተለያዩ አካባቢዎች ላይ የድጋፍ መርሃ ግብሮች ሲከናወኑ በዛሬው ዕለት ተመልክተናል። በቀጣይም አንድ የምናጋራችሁ ጉዳይ እዚሁ ላይ ትኩረት ያደረገ ነው የሚሆነው ተመልካቾቻችን። የአዲስ አበባ ከተማ አስተዳደር የማህበራዊ ትረስት ፈንድ ጽሕፈት ቤት ልዩ የበዓል ዝግጅት አዘጋጅቶ በቦሌ ክፍለ ከተማ የተስፋ ብርሃን ቁጥር 2 የምገባ ማዕከል ውስጥ ማዕድ አጋርቷል። ለአረጋውያን፣ ዝቅተኛ ገቢ ላላቸውና ለአቅመ ደካማ የማህበረሰብ ክፍሎች ነው ዛሬ ማዕዱ የተጋራው። ባልደረባችን ዛሃራ መሐመድ ይህንኑ መርሃ ግብር ተከታትላለች፣ እንደሚከተለው አዘጋጅተዋለች።
የገና በዓልን ምክንያት በማድረግ በቦሌ ክፍለ ከተማ ከ500 በላይ ለሚሆኑ ነዋሪዎች የማዕድ ማካፈል መርሃ ግብር ተካሄደ። የአዲስ አበባ ከተማ አስተዳደር የማህበራዊ ትረስት ፈንድ ጽሕፈት ቤት በቦሌ የተስፋ ብርሃን ቁጥር 2 የምገባ ማዕከል ልዩ የበዓል ፕሮግራም አዘጋጅቶ ለአረጋውያንና ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች ማዕድ አጋርቷል። በዚህ ማዕድ የማካፈል ፕሮግራም ላይ የተገኙ ነዋሪዎች በዓሉን በእንዲህ ያለ መልኩ በማክበራቸው የተሰማቸውን ደስታ ገልጸውልናል።
በጣም ደስ ይላል። ጥሩ ነው። ደስ ይላል በጣም አብሮ ተሰብስቦ በጋራ ማክበሩ ደስ ይላል። እዚህ ከተጀመረ ጀምሮ አንድ ላይ ነው የምናከብረው። ሙሉ ጎረቤቶችን እንኳን አደረሳችሁ እላለሁ።
ቆንጆ ነው። በጣም ደስ ይለኛል። እግዚአብሔር ያክብራቸው፣ መድኃኔዓለም ያክብራቸው። ስመጣ በጣም ነው ደስ ያለኝ። እግዚአብሔር እናንተንም አስተናጋጁንም ይህንን አቅራቢውንም እግዚአብሔር ቸሩ መድኃኔዓለም በየዓመቱ በየወሩ ይጠብቃቸው። ሀገራችንም ሰላም ትሁን፣ እናንተም ጤና ሁኑ፣ ፈያ ሁኑ። እግዚአብሔር ይስጥልን እላለሁ።
በማዕከሉ የማዕድ ማካፈል መርሃ ግብር ላይ የቦሌ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ አለም ፀሐይ ሽፈራውና ሌሎች አመራሮች ተገኝተዋል። ዋና ስራ አስፈጻሚዋ ባስተላለፉት መልእክት በዓልን በዚህ መልኩ ማክበር የአብሮነት እሴታችንን ይበልጥ ያዳብራል ብለዋል።
ትናንትና የነበሩንን ጥሩ እሴቶች እያጎለበትን እያጠነከርን መተሳሰብ፣ አብሮነት፣ አንድነት፣ አብሮ መቆም፣ አብሮ መተባበር የሚለውን እያጠነከርን የምንሄድ ይሆናል። በዓሉ የሰላም፣ የፍቅር፣ የደስታ፣ የብልጽግና፣ የመተባበር፣ የመተጋገዝ የጀመርነውን ጉዞ ተባብረን እውን የምናደርግበት እንዲሆንልን መልካም ምኞቴ ነው።
የገና በዓል የመስጠት በዓል እንደመሆኑ ሃይማኖታዊ አስተምህሮቱን ጠብቆና ማህበራዊ ትስስሩን በመፍጠር በጋራ ማክበሩ ተጠናክሮ መቀጠል እንደሚገባውም ተገልጿል።
በታሪካዊቷ የላሊበላ ከተማ የኢየሱስ ክርስቶስ የልደት በዓል በቤዛ ኩሉ የዝማሜ ስነ ስርዓት ተከብሯል። በታሪካዊቷ የላሊበላ ከተማ የኢየሱስ ክርስቶስ የልደት በዓልን አስመልክቶ የሚከወነው የቤዛ ኩሉ የዝማሜ ስነ ስርዓት በድምቀት ነው እየተከናወነው። በበዓሉ ላይ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስን ጨምሮ ሌሎች ብፁዓን ሊቃነ ጳጳሳት እንደዚሁም የክብር እንግዶች፣ የአገር ውስጥና የውጭ ቱሪስቶችና በርካታ ቁጥር ያላቸው ምዕመናንም ተሳታፊ ሆኗል።
ከትናንት ምሽት ጀምሮ ሲካሄድ የነበረው ኢየሱስ ክርስቶስን የመወለድ የሚያበስረው የዝማሜ፣ የመዝሙርና የቅዳሴ ስነስርዓት እንደዚሁም ደግሞ የቤዛ ኩሉ ስነስርዓት በድምቀት ተከብሮ ተጠናቋል። በየዓመቱ በታላቅ ሃይማኖታዊ ስነስርዓት በቅዱስ ላሊበላ የሚከበረው የኢየሱስ ክርስቶስ የልደት በዓል ገና ከሃይማኖታዊ ስርዓትም ባለፈ በቱሪዝም መዳረሻነቱ የሚታወቅ በዓል ነው።
የኢየሱስ ክርስቶስ የልደት ዋዜማ በዓል በየአብያተ ክርስቲያናቱ በተለያዩ መንፈሳዊ ስነ ስርዓቶች ትላንት ምሽት ላይ ተከብሯል። በዓሉን ከተቸገሩ ወገኖች ጋር በማሳለፍ ደስታን ልንፈጥርላቸው ይገባል ሲሉ ተሳታፊ ምዕመናንም ሀሳባቸውን ሰጥተዋል። ነቃቸው ሰማው ነው ይህንን ጉዳይ ያዘጋጀው። ተስፋዬ ጫኔ ያቀርበዋል።
የኢየሱስ ክርስቶስ የልደት በዓል ዋዜማ አከባበር በየአብያተ ክርስቲያናቱ መከበር የጀመረው ከአመሻሹ ጀምሮ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን የኢየሱስ ክርስቶስ ልደትን በሚዘክሩ የመጽሐፍ ቅዱስ ጥቅሶች በቅዳሴና በሌሎች መንፈሳዊ ስርዓቶች ተከብሯል።
እሺ፣ ያው የጌታችን የመድኃኒታችን ኢየሱስ ክርስቶስ የመምጣቱ ምክንያት ራሱ እንደዚህ ነው። ለተቸገሩ ለመድረስ ነው ወደዚህ ዓለም የመጣው፣ ሰው የሆነው፣ በስጋ የተወለደው። ስለዚህ እኛም የእሱ አርአያ የእሱ ፈለግ መከተል አለብን ማለት ነው። በዓሉ በትክክል የምናከብረው ከሆነ እርስ በርሳችን በመረዳዳት፣ እርስ በርሳችን በመተጋገዝ፣ ሁላችንም እኩል ሆነን የተገኘው በመካፈል ተመግበን በአንድ ላይ ፈጣሪያችን ማመስገን መቻል አለብን ማለት ነው።
ሁላችንም በዚህ በልደት በዓል ጌታ እንዲሁ እስከዚህ ድረስ እንደወደደን ሁሉ እኛ ደግሞ እንደዚሁ ያለንን አካፍለን፣ አብረን ተካፍለን፣ ደስታውን አብረን ስናካፈል ያኔ እግዚአብሔር በእኛ ይደሰታል። እኛም ደግሞ ከእግዚአብሔር ትልቅ በረከት እናገኛለን።
በጸሎት፣ በቅዳሴና በመዝሙር ስነ ስርዓት ያከበሩት ደግሞ የኢትዮጵያ ካቶሊካዊት ቤተ ክርስቲያን እምነት ተከታዮች ናቸው።
ክርስቶስ በልባችን ከተወለደ ወንድሞቻችን እንድንወድ፣ በሀገራችን ሰላም እንዲሰፍን፣ ወጣቱም ደግሞ ለሀገራችን ይህን አስተዋጽኦ እንዲያደርግ ይጠበቅበታል ብዬ አስባለሁ።
በበዓል ወቅት ላጡት፣ ለተቸገሩት፣ ምንም ለሌላቸው እንድንደርስላቸው እጃችን እንድንዘረጋ ቤተክርስቲያንም ታዛናለች። ክርስቶስም ለተቸገሩት ነው የመጣው።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል አማኞችም በዓሉን በዝማሬና በጸሎት አክብረውታል።
ከክርስቶስ ኢየሱስ መወለድ ጋር አያይዘን እውነት ለመናገር ወደ ጎን ያለውን ሰላማችንን ማጠናከር፣ ችግራችንን በውይይት የመፍታት ባህላችንን ልናዳብር ይገባል እላለሁ።
የሃይማኖት አባቶች፣ አገልጋዮች ሌሎችን የተጎዱትን፣ የተገለሉትን፣ የታመሙትን፣ የታረዙትን እስከ ቤታቸው ሄደን በመጠየቅና በማስተማር፣ በመደገፍ፣ ካለን በማካፈል እንድናሳልፍ መልእክቴን ማስተላለፍ ፈልጋለሁ።
በአከባበሩ ስነ ስርዓትም የእምነት አባቶችና ምዕመናንም ተገኝተዋል።
ለሀገራችን ኢትዮጵያ በሙያቸው ያገለገሉ የሀገር ባለውለታዎች ሁሌም ክብርና ሞገስ ይገባቸዋል። ለሀገር ውለታ ሰርተው ካለፉ ጀግኖች ጥቂቶቹ በሕይወት ዘመናቸው እያሉ ክብርና ሽኝት ተደርጎላቸዋል። ደስ ይላል። እድለኛም ናቸው። ዛሬ ደግሞ ተራው የክብር ዶክተር አርቲስት መሐሙድ አህመድ ነው። የፊታችን ጥር 3 በሚሊኒየም አዳራሽ መሐሙድ አህመድ 60 ዓመታት ከነገሰበት ሙያው ለመጨረሻ ጊዜ የኢትዮጵያን ሕዝብ ከመድረክ ጨክኖ ይሰናበታል። ለመጨረሻ ጊዜም ስራዎቹን መድረክ ላይ በሚሊኒየም አዳራሽ ያቀርባል። ይህንን ታሪካዊ ሁነት ስፖንሰር በማድረግ ድርጅቶን የታሪክ ተጋሪ አድርጉ። አብረውን ለመስራት ለሚፈልጉ በ0975 22 22 24 ወይንም 0975 22 22 25 ላይ ደውሉ። ጆርካ Events።
የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ እንኳን ለብርሃነ ልደቱ በሰላም አደረሳችሁ እያለ መልካም ምኞቱን ይገልጻል። ቢሮው አገልግሎት አሰጣጡን በማዘመን፣ ብልሹ አሰራሮችን በመቅረፍ፣ ውጤታማ ተቋማዊ ሪፎርም በማድረግ ቀልጣፋ አገልግሎት ተደራሽ እያደረገ ይገኛል። ተቋማችን ባደረግነው ሁለንተናዊ ሪፎርም እስካሁን ከ40 በላይ አገልግሎቶችን ከእጅ ንክኪ በማላቀቅ የኦንላይን አገልግሎት እየሰጠን ሲሆን፣ ልምዱን ለአስተዳደሩ ተቋማትና ለክልል ከተሞች በማካፈል ላይም እንገኛለን። በተጨማሪም የአርሶ አደሩን የዘመናት ጥያቄ መነሻ በማድረግ አርሶ አደሮች በይዞታቸው ላይ ሰርተው ሀብት እንዲያፈሩ በትኩረት እየሰራን ሲሆን፣ በዓሉ የሰላም፣ የፍቅር፣ የመተሳሰብ እንዲሆንላችሁ መልካም ምኞታችንን እንገልጻለን። በአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ።
የነበረውት እንዳልነበር ሲሆን እኛ ከጎኖ አለን። ክፉን በሩቅ ያርገው እንጂ ሕይወት ንብረቱ አደጋ ላይ ቢወድቅ ፈጥነን እንደርስልዎታለን። ሐዘንዎን በደስታ ትካዜውን በፈገግታ ለመቀየር ሁሌም ዝግጁ ነን። ከእኛ ጋር ሲሰሩ የጠፋው ይተካል፣ የወደመው ይገነባል፣ በሐዘን የጠየመ ፊቶ በደስታ ይበራል። የቀደመ ፈገግታውን እንመልሰዋለን። መልካም በዓል። አዋሽ ኢንሹራንስ።
የክርስትና እምነት ተከታዮች ኢየሱስ ክርስቶስ መወለዱን ከሞት ወደ ሕይወት የተሸጋገሩበት ድህነት ያገኙበት በመሆኑ በጾም በጸሎት ከማሳለፍም ባለፈ በዓሉን ይህንን ታሳቢ ባደረገ መልኩ በድምቀት ነው የሚያከብሩት። የኢየሱስ ክርስቶስና ሰላም ለሰው ልጆች በሚል ነጻነት ፍቅሩ ያዘጋጀችዋል። እሱን ነው የምንከታተለው።
መጽሐፍ ቅዱስ በትንቢተ ነቢያት የተነገረለት የሰውን ልጆች በጥንተ ተፈጥሮ የፈጠረ የእግዚአብሔር ልጅ ሰውን ለማዳን ሰው ሆኖ የተወለደበት ዕለት ነው ይለዋል የኢየሱስ ክርስቶስን የልደት በዓል። በኢትዮጵያ በክርስትና እምነት ተከታዮች ዘንድ በድምቀት ከሚከበሩ ሃይማኖታዊ በዓላት መካከል የኢየሱስ ክርስቶስ የልደት በዓል አንዱ ነው።
ኢየሱስ ክርስቶስ ለምን ተወለደ ብለን ስንል ስለ ሰላም ተወለደ። ምክንያቱም የኢየሱስ ክርስቶስ መወለድ ልደት ብለን ስንል የዓለም ቁልፍ ችግር የተፈታበት እግዚአብሔራዊ መፍትሄ ማለት ነው። ኢየሱስ ክርስቶስ ተወለደ ብለን ስንል ወደ ሰማይ የሰው ልጅ መሄድ በተሳነው ጊዜ ሰማያዊው አምላክ ወደ ሰው ወረደ። የሰው ልጅ ሰውነቱን እግዚአብሔርን በማክበር ምክንያት ባለማክበር ምክንያት ሰው መሆኑን ሰው ባልጠበቀ ጊዜ እግዚአብሔር የሰው ልጅ ሆኖ ወደ ሰው የመጣበት፣ ይሄም ቁልፍ ጉዳይ እንግዲህ እግዚአብሔር የዓለምን ችግር የፈታበት፣ ደካማው ሰው መንፈሳዊ ኃይል፣ ሰማያዊ ስልጣን፣ እንዲሁም ሰማያዊው አምላክ ደግሞ ምድራዊ ሰው ተብሎ የተጠራበት፣ በተዋህዶ ተገልጦ አምላክ ወሰብ ተብሎ የተጠራበት ትልቅ ምስጢር ነው ማለት ነው።
የጌታችን የመድኃኒታችን ኢየሱስ ክርስቶስ መወለድ ሰላምን ብቻ ሳይሆን እርቅን፣ ምሕረትን ያገኘንበት ትልቅ ምስጢር ነው እኛ የምንለው።
ጌታችን መድኃኒታችን ኢየሱስ ክርስቶስ በሱ መወለድ ምክንያት ዓለም አርፋለች። በሱ መወለድ ምክንያት ከእግዚአብሔር ጋር መታረቅ ሆኖልናል። በሱ መወለድ ምክንያት ምድር ሰላም አግኝታለች። በሱ መወለድ ምክንያት ቤተ ክርስቲያን በዚህ ምድር እንድትኖር ምክንያት ሆኗል።
ለክርስትና እምነት ተከታዮች የክርስቶስ መወለድ ለሰው ልጅ ከሞት ወደ ሕይወት፣ ከመርገምት ወደ ድህነት የተሸጋገረበት፣ ከአምላኩም የታረቀበት ተደርጎ ይወሰዳል።
በዓለም ላይ የነበረውን ችግር ማስወገድ ነው። በዓለም ላይ የተመሰረተውን የጠብ ግድግዳ ማፍረስ ነው። በዓለም ላይ የነበረውን መራራቅ ማጥፋት ነው። ስለዚህ ተዋህዶ ከሰላም ጋር ያለው ግንኙነት ተዋህዶ የዓለም ችግር የተፈታበት፣ መራራቅ የተወገደበት፣ እርቅ ሰላም የተመሰረተበት፣ መቀራረብ የታየበት፣ የጠፋው የማይታየው አምላክ ተገልጦ የጠፋውን ሰላም የመለሰበት ትልቅ የዓለም ስጦታ ነው ማለት ነው። እና ልደትን ስናስብ እግዚአብሔር አብ ልዩ ፍቅሩን በክርስቶስ በኩል ለዓለም የሰጠበት ልዩ ቀን ነው ማለት ነው። ይሄ ቀን የዓለም ችግር የተወገደበት ቀን ብለን እናስባለን።
በሀገራችን በኢትዮጵያም ላይ እግዚአብሔር ይመስገን ሀገራችን ኢትዮጵያ የክርስትናን እምነት ከተቀበለች ብዙ ዘመናት አልፈዋል። በሐዋርያት ዘመን ነው ክርስትናን የተቀበለችው ሀገራችንና ከዛን ጊዜ ጀምሮ የጌታችን ኢየሱስ ክርስቶስን ልደት ከሰላም ጋር አቆራኝታ ነው የምታየው ቤተክርስቲያናችን።
የምስራች ካል መልካም ነገር አለ ማለት ነው። ኢየሱስ ክርስቶስ ራሱ የመልካም ነገሮች ጅማሬ ነው። ኢየሱስ ክርስቶስ ራሱ የምስራች ነው። ለእኛ ለሰው ልጆች የምስራቻችን ነው እና ያንን መሰረት በማድረግ ነው ለምድራችንም ሰላም፣ ለቤተ ክርስቲያን ሰላም፣ ለትውልዱ ሰላም ሊሆን ኢየሱስ ክርስቶስ ወደዚህ ምድር መጥቶልናል።
የሰው ልጅ ወደ ላይ መሄድ ባልቻለ ጊዜ እግዚአብሔር ወደ ታች መጣ። ስለዚህ አንዳንዴ የመፍትሄው አካል ዝቅ ወዳሉት ቦታ መሄድን ችግር እንዲፈታ አንዳንድ ጊዜ በነበርንበት ስፍራ ላይ ብቻ ሆነን ችግር ላንፈታ እንችላለን። በነበርንበት እሳቤ ላይ ብቻ ሆነን ችግር ላይፈታ ይችላል። ስለዚህ ካለንበት ልዕልና ዝቅ ማለትን አሁን ክርስቶስ የዓለምን ችግር ለማስወገድ የመረጠው መንገድ ዝቅ ማለትን ነው። ምክንያቱም ሰው ከፍ ማለት ስላልቻለ ያለው አማራጭ እግዚአብሔር ወደ ሰው ዝቅ ማለት ነው። ከዚህ የምንወስደው አንዳንድ ችግሮች ዝቅታን ይፈልጋሉ።
የእግዚአብሔርን አስተምሮ በመከተል ከጥላቻ ይልቅ ፍቅርን፣ ሰላምና እርቅን ማስቀደም የኢየሱስ ክርስቶስ ልደት ምሳሌ ስለመሆኑ የሃይማኖት አባቶች በአስተምሮታቸው ያነሳሉ።
ወደኛ ስናመጣው አሁን ብዝሃነት ያለን ሀገር ነን። ብዙ ብሔር ብሔረሰቦች፣ የተለያዩ እምነት፣ የተለያየ ቋንቋ ተናጋሪዎች ነን። የተለያየው ቋንቋ፣ የተለያየው ባህል፣ የተለያየው የብሔር እንበለው ብቻ እያንዳንዱ የጎሳ መገለጫ እንዳለ ሆኖ ነው አንድ መሆን ይቻላል። እንዴት? ኃይለኛው ለደካሞቹ መከታ ሆኖ፣ ደካማው ደግሞ በኃይለኞቹ ክብር ተገልጦ ማንነት ሞገስ ሆኖት አንድ መሆን ይቻላል።
ሰላምን ለማግኘት ሰው እንደ ጌታው እንደ ጌታችን ኢየሱስ ክርስቶስ ራሱን በትህትና ማስገዛትና ከፍጥረታት ሁሉ ጋር በህብረት መኖር። ጌታ የተወለደበት ቦታ ላይ በረት ውስጥ በሬም ነበር፣ አህያም ነበር፣ በጎች ነበሩ፣ እረኞች ነበሩ። በኋላ ላይ የጌታ ስጦታ ስለሆነ ንጉሶችም መጥተዋል ስጦታ ለመስጠት ለጌታችን ለመድኃኒታችን ኢየሱስ ክርስቶስ።
ሰላምን የምንሰብከው አንደኛ መጽሐፍ ቅዱሳዊ ሕግ ስለሆነ ነው። ሰላማዊ ሰዎች የምንሆነው መጽሐፍ ቅዱሳዊ ሕግ ስለሆነ ነው። የሰላም መልእክተኞችም የምንሆነው መጽሐፍ ቅዱስ ስለሚያዘን ነው። ሌላው መጽሐፍ ቅዱስ እንደሚያዘን ሰላማዊ ሰዎች ሆነን የሰላም አምባሳደር ስንሆን፣ የሰላም መልእክተኛ ስንሆን ሀገራችን ታርፋለች። ትውልዱ ጦረኛ ሆነ።
ሰላምና ፍቅር፣ ነጻነት፣ አንድነት የታወጀበት፣ ድህነት የተገኘበት የኢየሱስ ክርስቶስ ልደት የሰው ልጅ በምድራዊ ኑሮ ምሳሌ አድርጎ ሊኖረው ይገባልም የሚለው ሃይማኖታዊ አስተምሮ ነው።
የምትከታተሉት ምሽት 12 ሰዓት ላይ የጀመረውን የኢቲቪ ዜና 57 ነው። ከ12 ሰዓት እስከ 1 ሰዓት ምዕራፍ 1፣ ከምሽቱ 1 ሰዓት እስካሁን ደግሞ ምዕራፍ 2 የኢየሱስ ክርስቶስ የልደት በዓል ላይ ያተኮሩ የተለያዩ ጥንቅሮችን ወደ እናንተ እያደረስን እዚህ ሰዓት ላይ ደረስን።
ኢቲቪ 57 አሁንም ይቀጥላል። 2 ሰዓት ላይ ደግሞ በተለያዩ ጉዳዮች በዓልን በዓል የሚያስመስሉ ዘገባዎችን አካተን በኢቲቪ 57 እንመለሳለን። አብራችሁን ቆዩ።